ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ስለ ደጋ እስጢፋኖስ ወይም የመነነው ገዳም እናወራለን። ዳጋ ዝምተኛ ገዳም ነው። እንደ ሌሎቹ ገዳማት ምዕመናን ሆ እያሉ ለንግስ እንዲሄዱለት የሚቀሰቅስ ገዳም አይደለም። ጸጥታውና እርጋታውን ይፈልገዋል። ከካህናቱ ጸሎት፣ ከአዕዋፍቱ ዝማሬ፣ ከጣና ውሃ ግሽማሬ ያለፈ ድምፅ አይፈልግም። ሰው ለጸሎት እንጂ ለሆታ፣ ለሱባኤ እንጂ ለእልልታ እንዲሄድለት አይሻም። የውጭ ቱሪስቶች ከሚገረሙባቸው ነገሮች አንዱ ይህ ነገሩ ነው። ከዓለም የራቀ እውነተኛ ገዳም ነው። ዙሪያውን በባህር የታጠረና ከአዕዋፍት ድምፅና ከሐይቁ የማዕበል ድምፅ በቀር ምንም የማይሰማበት፣ ስራ፣ ትምህርትና ጸሎት አንድ ሆነው የተገመዱበት ገዳም ነው ዳጋም። በገዳሙ ከሚገኙት በላይ በአውሮፓ አብያተ መጻሕፍት ተበትነው የሚገኙ መጻሕፍቱ የገዳማውያን እውቀትና ትጋት ይመሰክራሉ። ገዳማውያኑ ከጠዋትና ከማታው ጸሎት በሚተርፈው ጊዜያቸው አትክልት ይተክላሉ፣ ፍራፍሬ ያመርታሉ። ከዚያም አልፈው ደጋን የተሳለሙ ቱሪስት ሳይገዛው የማይወጣውን ቢለብሱት የሚሞቅ ቢያለብሱት የሚያስመርቅ ጋቢ ይሰራሉ። የተመሰረተው የሐይቅ እስጢፋኖስ የአቡነ ኢየሱስ ሞዓ ደቀ መዝሙርና የአፄ ይኩኖ አምላክ ወንድም በነበሩት በአቡነ ሂሩት አምላክ በ1268 ዓ.ም ነው አሉ። ዳጋ የኢትዮጵያ ታሪክ ማዕከል ነው። ከመካከለኛው ዘመን መጀመሪያ አንስቶ ነገስታቱ፣ መኳንንቱና ጳጳሳቱ ምዕመኑ የሀገሪቱ ታሪክ ባላደራ አድርገውታል። የመስቀሉን ክፋይ ጨምሮ አያሌ ንዋያተ ቅድሳትን፣ የነገስታትን የወግ ዕቃዎች፣ ካባዎችና አክሊሎችን በክብር ጠብቆልናል። የአፄ ዘርዓ ያዕቆብ፣ የአፄ ሱስንዮስና የአፄ ፋሲለደስ አጽም የሚገኘው በዚሁ ገዳም ነው። አፄ ዘድንግልም ያደገውና በኋላም የተቀበረው በዚሁ በዳጋ ደሴት ነው። ገዳሙ በ16ኛው መቶ ክፍለ ዘመን የነገሱትንና የንጉሳን ቤተሰቦች መቃብርም ነበር። በሀገሪቱ የደረሱ የእርስ በርስ ጦርነቶች፣ ወረራዎች ወደ ገዳሙ ባለመዝለቃቸውም ከ800 ዓመታት በላይ የተጠበቁ ቅርሶች አቅፎ ይዟል። ከአፄ ዘርዓ ያዕቆብ ዘመን ጀምሮ እየተሰራ ሲጠገን እየፈረሰም ሲሰራ የኖረው ይህ ገዳም ሙሉ በሙሉ በምስ ተበልቶ በመፍረሱ የአማራ ባህልና ቱሪዝም ቢሮ በጥንታዊ ዲዛይኑ መሰረት እንደገና መልሶ ለመስራት ስራ ጀምሯል። ስራው በተጀመረበት ወቅት ታዲያ አከራካሪ የነበረ አንድ አበይ ጉዳይ ተፈጥሮ ነበር። ይኸውም ጥንታዊ የገዳሙ ዲዛይን ምን አይነት ቅርጽ ነበረው የሚለውን የሚመልስ መዝገብ አለመገኘቱ ነበር። ይህን ጥያቄ ለመመለስም የተሞከረው የቤተክርስቲያኑን ጥንታዊ መሰረት በመቆፈር የወለሉን ቅርጽ ማግኘትና ከወለሉ ተነስቶ የግድግዳውን የጣሪያውን ቅርጽ መገመት ነበር። የገዳሙ ማህተም ብዙ እንቆቅልሾችን ፈቷል። ከ100 ዓመታት በፊት ይህ ጥያቄ እንደሚመጣ ቀድሞ የተገለጠላቸው ጠቢባን ዳጋ ጥንታዊ የቤተክርስቲያን ዲዛይን በዚህ ማህተም ላይ በንድፍ አስቀምጦ ኖሯል ለካ ያለፈው። ማህተሙ ያዘጋጀው ጠቢብ ለመልሶ ግንባታ እጅግ አስፈላጊ የሆኑ ሶስት ነገሮችን ያካተተ መረጃ ጥሎልን አልፏል። የጣራው ቅርጽና አይነት፣ የበሮቹ ቅርጽና አይነት እንዲሁም የቤተክርስቲያኑ መልክና ቅርጽ የያዘ መረጃ። ቤተክርስቲያኑ የጎንደሩ ደብረ ብርሃን ሥላሴ መልክ ነው የነበረው። ይህም በገዳሙ ትውፊት ደጋ እስጢፋኖስ ጥንት የደብረ ብርሃን ሥላሴን ይመስል ነበር እየተባለ ከሚነገረው ቃላዊ ተረክ ጋር ተስማሚ ነው። ያ ጠቢብ ንድፍ የዳጋ መሆኑን ለማመልከት የአሳ ምልክት ከስሩ አስቀምጧል። ደብሩ በባህር ላይ ነው ማለት ነው። ኢትዮጵያ የታላቁ የህዳሴ ግድብን ጳጉሜ 4 2017 ዓ.ም ልታስመርቅ ነው ተባለ። ታላቁ የኢትዮጵያ የህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 22 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድብ September 9 ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድ አመላክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመት በላይ ፈጅቶም የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ በይፋ እንደሚያስመርቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2013 ዓ.ም ሲሆን በአጠቃላይ ግንባታው 14 ዓመታትን ወስዷል።
ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመለከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ይቅርታም የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 2017 ዓ.ም ምረቃው እንደሚካሄድ ገልጸዋል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማሰብ በይፋ የመሰረተ ድንጋዩን በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ናቸው። እንደ ቢቢሲ ዘገባ ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶችና ከግብፅና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ ነው። የግድቡ ግንባታ ሲጀመር በ5 ዓመታት ጊዜ ውስጥ ይጠናቀቃል ተብሎ የነበረ ሲሆን ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭ ሆነው ይገነቡታል በማለት ነበር የተገለጸው። አምባሳደር ደመቀ የኢትዮጵያና ትርፍ የኤሌክትሪክ ኃይል ማምረት በመጀመሩ ለጅቡቲ፣ ሱዳንና ኬንያ፣ ታንዛኒያ መሸጥ መጀመሯን አስታውሰዋል። በዚህም የተነሳ ከጎረቤት ሀገር ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት በማለም ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴው ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በቅርቡ የህዳሴ ግድብ ተጠናቅቆ ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። 14 ዓመታት የፈጀውና 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌትን ተጠናቆ ምረቃው ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚካሄድ ምክትል አምባሳደር ደመቀ አጥናፉ አረጋግጠዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም እየተካሄዱ አምስት ውሃ ሙሌቶችን በጽኑ ያወገዙት የግብጽ ፕሬዚዳንት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው ዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ጋር በቅርቡ በሰጡት መግለጫ ላይ ተቃውሟቸውን አሰምተው ነበር። ፕሬዚዳንት ሲሲ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶችን በሕይወት የሚቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ብለዋል። አምባሳደር ደመቀ የህዳሴ ግድብን በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን ግብጽ ታሪካዊ መብት የምትለው አክትሞላታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻ ነው ብለዋል። ግብጽ በአውሮፓውያኑ 1959 የተፈረመው እና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነቷን በማስጠበቅ የወንዙን ውሃ በበላይነት የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ስትቃወም ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 5.5 ቢሊዮን ኪዩቢክ ውሃ እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የአባይ ወንዝ ላይ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠቃሚ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ በወንዙ ላይ ያላት ድርሻ ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደርስና ግንባታው በግብጽ የውሃ ደህንነት ለአደጋ እንደማይረጋገጥ ስታስታውቅ ቆይታለች። ይህ በአፍሪካ ትልቁ የሃይድሮ ኤሌክትሪክ አመንጭ ያደርገዋል። ግድቡ 145 ሜትር ከፍታ ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመቱ 246 ኪሎ ሜትር እንደሚደርስ ተገልጿል።